የተማሪዎች ምገባ ለተማሪዎች አካላዊና አእምሯዊ እድገት ብሎም ስነ ልቦና ከሚኖረው ጠቀሜታ ባሻገር ለትምህርት ሽፋንና ጥራትም የላቀ ፋይዳ ይኖረዋል። በዚህ ረገድ የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ በ2016 ዓ.ም የተማሪዎች ምገባን በተመረጡ ትምህርት ቤቶች ማካሄዱም ይታወሳል። ይህንኑ ተግባር በተያዘው የትምህርት ዘመንም አስፋፍቶ ለማስቀጠል እየሰራሁ ነው ብሏል ትምህርት መምሪያው። ስነ ጊዮርጊስ ከበደ ተጨማሪ አለው።
የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ ባሳለፍነው የ2016 የትምህርት ዘመን በተመረጡ ትምህርት ቤቶች የተማሪዎች ምገባን አስጀምሯል። ትምህርት መምሪያው ከተለያዩ ግብረሰናይ ድርጅቶች ጋር በመተባበር የምገባ ተግባሩን ማስጀመር መቻሉን የመምሪያው ምክትል ኃላፊ ሳሙኤል አለማየሁ ተናግረዋል።
ትምህርት ላይ ምገባ ወሳኝ ነው። አምና የተጀማመሩ ነገሮች አሉ። Almost ወደ 6000 አካባቢ ተማሪዎች በዚህ ምገባ ውስጥ ተካተዋል። Hot meal ን ብስኩት ከአልማ ጋር ተይዞ ዩኤስአይዲ እና ሎጎ ፋውንዴሽን ጋር በመተባበር አልማ ለ1360 ተማሪዎች አካባቢ የብስኩት አቅርቦት እንትኑን የጠበቀ ብስኩት አቅርቦት አድርጎልናል። ሌሎችም እንደዚሁ ከቻይና ፋውንዴሽን ጋር ተይዞ ከ2000 ተማሪ ያላነሰ ምገባዎችን በማድረግ እንደዚሁ ሌሎች ግብረሰናይ ግለሰቦች ጭምር 50ም 60ም ተማሪዎች እያዙ hot meal ምገባ ጭምር እያገዙ ያለበት ሁኔታ ሲጠቃለል ወደ 6000 አካባቢ ተማሪዎችን መመገብ ተችሏል።
አቶ ሳሙኤል የተማሪዎች ምገባ ዘርፈ ብዙ ጠቀሜታዎች አሉት ብለው ተግባሩን ለማስፋት የከተማ አስተዳደሩ አመራሮች በሰፊው ተግባራዊ እያደረገ ከሚገኘው የአዲስ አበባ ከተማ አስተዳደር ትምህርት መምሪያ ልምድ ስለመውሰዳቸውም ገልጸዋል።
በዚህ ዓመት ይህን ማስፋት አለብን ብለን ወስደን የከተማ አመራሩን commitment ወስዶ አዲስ አበባ ድረስ ሄዶ ተሞክሮ ወስዷል ማለት ነው። ምገባ ምን ያህል ለተማሪዎች ፋይዳ እንዳለው በትምህርት ሽፋኑ ላይ፣ በጥራቱ ላይ እና በአጠቃላይ ማህበረሰቡ ውስጥ ያለው ፋይዳና ልጆች ሀገራቸው ላይ ማህበረሰባቸው ላይ ፍቅር አድሮባቸው ጭምር እንዲሄዱ ከማድረግ አኳያ ሰፊ ጥቅም አለው።
ከተወሰደው ልምድ በመነሳት በከተማ አስተዳደሩ በጀት በመመደብና አጋርና ባለድርሻ አካላት በማሳተፍ በተያዘው የትምህርት ዘመን የተማሪዎች ምገባን በከተማ አስተዳደሩ አስፍቶ ለማስቀጠል እየተሰራ ስለመሆኑም ኃላፊው ተናግረዋል።
በዚህ ዓመት የምገባ ኮሚቴ ጭምር ተቋቁሞለት መንግስትም በጀት ይዞበት ምገባውን ከ6000 ወደ 10,000 ከዛ በላይ ለማስፋት አምስት ስድስት ትምህርት ቤት ይሰጥ የነበረውን almost ወደ 10 ወደ 15 ትምህርት ቤት የማስፋት ስራ ለመስራት ታቅዷል ማለት ነው። So እዚህ አካባቢ ላይ ያለው ነገር በጣም ምገባ ነው። ብዙ ዝግጅት ይጠይቃል። ማብሰያ አካባቢ ማዘጋጀት ይጠይቃል። ሌሎች ግብአቶችን ማሟላት ይጠይቃል። እሱ አካባቢ ላይ ከከተማው ጋር የጀማመርናቸው ስራዎች ስላሉ እሱን አጠናክረን እንቀጥላለን ብለን ነው የምናስበው።